ከቃና ዘገሊላ የበለጠ ተአምር ድንግል ማርያም እመቤታችን እናታችን ወላዲተ አምላክ የገለጠችበት ስለሆነ እግዚአብሔር የተመሰገነ ይሁን። የቅዳሴው ስርዓት እንዲጠናቀቅ ስለሚያስፈልግ ብፁዕ አባታችን አቡነ መልከ ጼዴቅ ቃለ ምዕዳን ጸሎት ይሰጡናል ወደ ቅዳሴ መግቢያ።
በቃ ሌሎቻችሁ ባላችሁበት እዛው ባላችሁበት እዛው ካሜራማኖች ብቻ
የተከበራችሁ የተወደዳችሁ ኦርቶዶክሳውያን ምዕመናን፣ ካህናት፣ ዲያቆናት፣ ሰንበት ተማሪዎች ሁላችሁ በአጠቃላይ አዲስ አበባ አድባራትና ገዳማት የመጣችሁ አስተዳዳሪዎች፣ የክፍለ ከተማውን ሰራተኞች ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር አምላካችን ሁላችንንም በሕይወት በጤና ጠብቆ ከዚህ ሰዓት በዚህ ቅዱስ ስፍራ ስላደረሰን ክብር ምስጋና ለእርሱ ይሁን። እንኳን ለብርሃነ ጥምቀቱ ለቃና ዘገሊላ በዓል እንኳን አደረሳችሁ አደረሰን። እንግዲህ ዛሬም በዓሉ እግዚአብሔር አብ ነው በወርሃዊነቱ። በዚህ ደብር ግን ትናንትና መግባት የነበረበት የቅዱስ ሚካኤል ታቦት ያው በነበረ ሁኔታ ቀራንዮ እንዲያድር ተደርጎ ዛሬ ጠዋት በፈቃደ እግዚአብሔር ከቀራንዮ ተነስቶ ወደ መንበረ ክብሩ ተመልሷልና እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንግዲህ በዓለም ሳላችሁ መከራ ፈተና አለባችሁ። ዓለምን የሚያሸንፍ ግን እምነታችን ነው የሚል ቃል አለ። ስለዚህ አትፍሩ፣ አትሸበሩ፣ አትደንግጡ።